መጅሊስን በህገ ወጥ መንገድ ከተቆጣጠሩ በኋላ almost አሁን ላይ 2 ዓመት አልፏቸዋል።
መንግስት በኩል ያለው አየር
ብዙ ማዋከቦች ነበሩ።
መጅሊሱ የአንዋርና የኑር መስጂድ ኮሚቴን ተቀብያለሁ እያለ ያው በእነዚህ ሚዲያዎች ላይ በጣም circulate ሲያደርግ አይቻለሁና።
ውሸት ውስጥ የተዘፈቁ ሰዎች ናቸው። ውሸታም የሆነ ሰው ደግሞ ያው ምንም ቢልህ፣ ምንም ነገር ቢያደርግልህ ሊገርምህም ልታምነውም አትችልም።
ሰላም ማምጣትና መጅሊሱ ከቀውስ ማስወጣት የሚቻልበት እውነት ይኖራል ወይ?
ይሄ መጅሊስ መቼም ቢሆን ጤናማ አስተሳሰብ አይኖረውም፣ ሊኖረው አይችልም። ለምንድን ነው ጤናማ አስተሳሰብ ሊኖረው የማይችለው? መጀመሪያ መርሁ የተፋለሰ ነው።
የሚመጣባቸውን ዳፋ ወይም የሚመጣባቸውን ጥቃት ራሳቸው ሊጠብቁ የሚችሉት?
አንድ መስጂድ ወይንም ሁለት መስጂድ ያሉ ሂደቶች ናቸው። አሁንም ተሰውፉንና አህለሱናውን አንተ በጣም ስትሰፋ፣ አንተ ከፍ ስትል፣ አይ አንተ እዚህ ጋር ነህ ብሎ ያወርዱሃል እነሱ። አይ እነሱ የሚፈልጉት ይሄንን ነው። ይሄንን ስነ ልቦና ነው ከኛ ማግኘት የሚፈልጉት ይሄን ነው።